መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 3። በአልጌና ግንባር የሚገኘው የተራራ ክምችት ከርቀት ሲታይ የተያያዘና የተሳሰረ ቢመስልም አጠገቡ ደርሰው ሲያዩት ግን በፍጹም የተለየና ያልተጠበቀ ቅርጽና ክፍፍል ይዞ ይገኛል። በተለያየ ከፍታ ቅርጽና መጠን ተበታትነውም ሆነ ተቀራርቦና ተደራርቦ እንደ ሰንሰለት የተያያዘውን ይህን የተራሮች ስብስብ በዝርዝርና አንድ በአንድ ለይቶ በጥንቃቄ ካላጤኑት እና ካላወቁት በቀር ተስፋፍቶና ተለጥጦ እንዳደገ ትልቅ ከተማ ሁሉ መውጫና መግቢያው ተወሳስቦ ስለሚያሳስት ወታደራዊ ግዳጅን በቀላሉ ለማቀድም ሆነ ለመፈጸም እጅግ አዳጋች ነው። በዚህ ምክንያት በአልጌና አካባቢ ለልዩ ልዩ ወታደራዊ ግዳጅ መሳካት እንዲረዳና የተለያዩ የጦር ክፍሎች እርስ በእርሳቸው እንዲግባቡባቸው ወታደራዊ አስፈላጊነት ላላቸው ተራሮች፣ ወንዞችና ልዩ ልዩ የመሬት ገጾች ግልጽና ስውር የኮድ ስም ማውጣት አስፈላጊ ነበረ። በአልጌና ግንባር ጎላ ብለው የሚታዩ ተራሮችና አንዳንድ ወንዞች የአካባቢ መጠሪያቸው በአብዛኛው በወታደራዊ ካርታ ላይ ሰፍሮ የሚገኝ ቢሆንም አዲስ ስም የመስጠቱ ተግባር ግን ስማቸው የታወቀላቸውንም ሆነ ያልታወቀላቸውን ያካትት ነበረ። በአካባቢው ያሉ ተራሮች መጠሪያ ስም በአብዛኛው ጀበል ብሎ የሚጀምር ሲሆን ጀበል ማለት ደግሞ በአረብኛ ቋንቋ ተራራ ማለት ነው። በአልጌና አካባቢ ከሚታወቁት ብዙ ጀበሎች ውስጥም ጀበል ተክሊያት፣ ጀበል አሮብ፣ ጀበል ጊንድአት፣ ጀበል ደንቦቢት፣ ጀበል ተፍሊና፣ ኳታር፣ አድአይሉ፣ ጋጋታ፣ ኤላ ጻዕዳ የሚባሉት በዋናነት የሚጠቀሱ ናቸው። ከታዋቂ የአካባቢው የአሸዋ ወንዞችም ውስጥ ፈለከት፣ ፋህ፣ ሸግለት፣ አስሬ የሚባሉት ዋነኞቹ ናቸው። ይህን መሠረት በማድረግ ስም ላላቸውም ሆነ ለሌላቸው ቦታዎች ወታደራዊ የሚስጥር መጠሪያ ኮድ ወጥቶላቸው የነበረ ሲሆን የስም አወጣጡም በአብዛኛው ከተሰያሚው ቦታ ገጽታና ቅርጽ ጋር የተያያዘ ነበረ። ከዚህ ውጭ ደግሞ አንዳንዶቹ ተራሮች በመሪዎችና በአዛዦች ስም፣ ሌሎች ደግሞ በተከናወነባቸው ልዩ የውጊያ ታሪክ ስለሚጠሩ ስያሜያቸው ከተለያዩ ሁኔታዎች ጋር ግንኙነት ነበረው። ከሚስጥር ስሞቹ ውስጥ ታምሩ ተራራ፣ ግስላ ተራራ፣ ፎርቶ፣ ቀበና፣ ሄልመት፣ አሎሎ፣ ጅቦ፣ አይጥ፣ መርከብ፣ ፈረስ፣ ዳቦ፣ ጊሽጣ፣ ምላስና ሰንበር፣ እንቁላል፣ ኪንታሮት፣ ጉልቻ፣ መጋረጃ፣ አልጣሽ ወዘተ የሚባሉ ነበሩ። ከተጠቀሱት የተራራ ስሞች ውስጥ ለምሳሌ ሄልመት ተራራ ተብሎ የሚጠራው የመሬት ገጽ የወገን ጦር በአልጌና ግንባር ገና የማጥቃት ውጊያ ሲያካሂድ የጠላትን የመከላከያ ምሽግ ሰብሮ በማለፍ የተቆጣጠረው ከፍተኛ ወታደራዊ ጠቀሜታ ያለው በወታደራዊ አጠራር ቁልፍ መሬት ሲሆን የተራራው ቅርጽም ሄልሜት የወታደር የብረት ቆብ የሚመስል ነው። ይህም ብቻ አይደለም፣ ጠላትም የቦታውን ወታደራዊ ጠቀሜታ በመረዳት የወገን ጦር የተቆጣጠረውን ሄልሜት ተራራን መልሶ ለመያዝ በተደጋጋሚ የመልሶ ማጥቃት ውጊያ ሲያደርግ ከፍተኛ የጨበጣ ውጊያ የተካሄደበትና ከብዙ ሰው ጋር ብዙ የራስ ሄልሜት የወደቀበት ስፍራ በመሆኑ ከዚህ አንጻር የስም አወጣጡ የተዋጣለት ነበረ። በዚሁ የመተላለቅ ውጊያ በተካሄደበት የሄልሜት ተራራ አካባቢ የተራራው መቃረቢያም ሸጥም ሆነ የተራራው ወገብና አናቱ ላይ ሳይቀር የሰው አጽም ተዘርቶበታል። የሰው ደም እንደ ጎርፍ ወርዶበታል። በቀላልና በከባድ መሳሪያ ያልተደበደበና ያልተጎደረፈ አሰቃቂ የውጊያ ጠባሳዎች ያላረፉበት ቅንጣት መሬት በአካባቢው አይገኝም። ሌላው እንቁላል ተራራ ተብሎ የተሰየመው ከሄልሜት ተራራ ተመሳሳይነት አለው። በዚህ ተራራ ግንባር ወገንና ጠላት እጅግ ተቀራርቦ ከ100 ሜትር ባልበለጠ ርቀት መሽጎ ስለተፋጠጠበት የሰው እንቅስቃሴ መታየት ቀርቶ ወፍም ዝር ካለች እንደ መብረቅ ነጎድጓድ በድንገተኛ የተኩስ ልውውጥ ምድር ቀውጥ የምትሆንበት ስፍራ ነው። በእንቁላል ተራራ አካባቢ ከተራራው ጀርባ ወይም ምሽግ ውስጥ ከለላና መከታ አግኝቶ ካልሆነ በቀር በነጻነት መንቀሳቀስ የማይሞከር ነው። በስህተት እንኳን ለአንድ አፍታ ራስን ከምሽግ በላይ ቢያጋልጡ ዕድሉ የእሳት ራት መሆን ነው። በአጠቃላይ አነጋገር እንቁላል ተራራ ማለት ለሴኮንድ እንኳን አደጋና ሞት የማይለየው ቦታ ማለት ነበረ። በጊዜ ብዛትም እነዚህ ልዩ ልዩ የመሬት ገጽታዎችና ቦታዎች የተሰጡት ልዩ የኮድ ስሞች ተለምደው እንደ መኖሪያ ሰፈር ወይም መንደር ሁሉ ያሉበትንና የተሰለፉበትን ግንባር ለሌላው ለመግለጽ ወይም አድራሻን ለማሳወቅ አመቺ ሆነው አገልግለዋል። በአልጌና ግንባር የዕለት ተዕለት ሕይወት። ፊት ለፊት ተፋጦ የመሸገው የወገንና የጠላት ጦር በአንዳንድ ስፍራዎች በመሃላቸው ያለው ርቀት እስከ 100 ሜትር ያህል የተጠጋጋ በመሆኑ እንኳንስ የመሳሪያ ተኩስ ድንጋይም እንኳን ከአንደኛው ወገን ቢወረወር ወደዚያኛው ወገን ስለሚደርስ በቀንም ሆነ በሌሊት ለመገዳደልና ለመጠፋፋት የሚካሄደው ግብግብ መቆሚያ አልነበረውም። የተቀሩት በአልጌና ግንባር የነበሩ የወገንና የጠላት ምሽጎች ሲራራቁ ቢውሉ ከነፍስ ወከፍ መሳሪያ የውጤት ወይም የተኩስ ርቀት ማለትም ከ300 ሜትር የራቁ አይደሉምና በእይታም ሆነ በድምፅ ተረድቶ አንዱ ወገን ሌላውን ለመጉዳት ሲባል በሚያደርገው የተኩስ ልውውጥና የመድፍ ድብደባ በአካባቢው ጸጥታ የሚሰፍንበት ወቅት አልነበረም። ከዚህ ውጪ በወገንም ሆነ በጠላት በታቀደም ሆነ ባልታቀደ ድንገተኛ ማጥቃት በተወሰነ ግንባር ላይ ወይም በተወሰኑ ክፍሎች ወይም ደግሞ በጠቅላላው ግንባር አብዛኛው የጠላትም ሆነ የወገን ኃይል የሚሳተፍበት ውጊያ ጊዜውን ጠብቆ አለዚያም በድንገት ሊነሳ ይችላል። ውጊያውም አንዳንድ ጊዜ በሰዓትና በቀን ሳይወሰን ለቀናትና ለሳምንታት ሳያቋርጥ ይዘልቃል። አንዳንዴም ቀኑን ጋብ ብሎ ውሎ ማታ የሚቀጥልና እንደገና ደግሞ ማታ ጋብ ብሎ ቀን የሚቀጥልና የሚፋፋም ይሆናል። ይህን አይነቱ የለየለት ውጊያ የመምጫው ጊዜና ሰዓት ሳይታወቅ አንዳንዴ ተራርቆ ሌላ ጊዜ ደግሞ ቶሎ ቶሎ የሚከሰት ነበር። በአልጌና ግንባር በበጋው ወቅት ሙቀቱ ሲያይል በቀን ብርሃን ውጊያ ማካሄድ እጅግ አዳጋች ይሆናል። በተለይ ለአጥቂ ጦር ግዳጅ ፈጽሞ የሚቻል አይደለም። በሌሊት መዋጋት ደግሞ ለጦር ቁጥጥር ካለማመቸቱም የባሰ በጨለማው ምክንያት የሰው የእይታ ውሱንነት ለብዙ ስህተት ስለሚያጋልጥ አስተማማኝነት የለውም። በሌላ በኩል ጎህ ሲቀድና ጀንበር ስታዘቀዝቅ አካባቢውን ነፋሻማ አየር አቀዝቅዞት ሙቀቱን በረድ ስለሚያደርገው እነዚህን ተፈጥሯዊ ለውጦች አስታኮ ውጊያውን ማካሄድ በአልጌናው የበረሃ ጦርነት የተለመደ ነበረ። በአልጌና ግንባር ወገንም ሆነ ጠላት አንዱ የሌላውን ኃይል ለመጉዳትና ጠቃሚ ወታደራዊ የመሬት ገጽታን ለመቆጣጠር አያሌ ጦርነቶች ተካሂደዋል። በእነዚህ ውጊያዎችም የወገን ጦር ጠላትን አጥቅቶና ገፍቶ ብዙ ኪሎ ሜትር ካባረረ በኋላ በጠላት መልሶ ማጥቃት ተመልሶ በማፈግፈግ ተመልሶ ነበረበት ምሽግ ይገባል።
ጠላትም ተራውን ይሄው ዕጣ ይደርስበታል። በዚህ አይነት ሁኔታ ወደፊት በመሄድና በመመለስ የወገን ጦርም ሆነ የጠላት ጦር በአልጌና ግንባር የነበራቸውን ይዞታ የቱንም ያክል ሳያሻሽሉና ሳይለውጡ፣ የውጊያው አሰላለፍ ስልትንም ሳይቀይሩ ለ5 ተከታታይ ዓመታት ተፋልመዋል። በሌላ አነጋገር ተጨራርሰዋል። እዚህ ላይ ግን መረሳት የሌለበት የትኛውም ወገን ወደፊት ሲገሰግስም ሆነ ወደ ኋላ ሲያፈገፍጉ ጦርነት እንደ ባለ ሁለት ጥርስ መጋዝ ስለሆነ የሰውን አካልና ሕይወት መቁረጡንና መቀንጠሱን አያቋርጥም። ከዚህ ሌላ ምክንያታቸው ይለያይ እንጂ በቀንም ሆነ በሌሊት የተኩስ ልውውጥና አነስተኛ ውጊያዎች ይካሄዳሉ። እንዲሁም የታቀደና ያልታቀደ የከባድ መሳሪያ ድብደባ በተለይም በወገን በኩል ባልተቋረጠ ሁኔታ በጠላት ይዞታ ላይ ይካሄዳል። ይህም ሲሆን ስጋ መሬት ወድቆ አፈር ሳይዝ አይነሳም እንደሚባለው ብዙ ጊዜ ሰው መቁሰሉና መሞቱ አይቀርም። በሌላ በኩል ወደ መከላከያ ምሽግ መቃረቢያ የሆኑ ወረዳዎችን ከጠላት ለመጠበቅ ሲባል የተጠመዱ ጸረ ሰው ፈንጂዎች የመስክ ወጥመድ ናቸውና በአውሬም ሆነ በሰውና በእንስሳት አስነሽነት አንዳንዴም በከፍተኛ ነፋስ ተገፍተው ሳይቀር ይፈነዳሉ። ይህ ሁሉ ተደማምሮ ግንባሩ ያለ ተኩስና ያለ ፍንዳታ ድምፅ ጸጥ ረጭ የሚልበት ጊዜ በጣም ውሱን ነበረ። የአልጌና የጦር ግንባር ወገንና ጠላት ተፋጦና መሳሪያውን ደግኖ ለመጠፋፋትና ለመገዳደል የሚጠባበቅበት የጦር አውድማ በመሆኑ በየምሽጉ ግንባር እንደ ጊዜውና ሁኔታው አልፎ አልፎ የሚደረጉ የቀን ወቅት እንቅስቃሴዎች ቢኖሩም የጎላ ወታደራዊ እንቅስቃሴ የሚከናወነው ግን በጨለማው ወቅት ነበረ። በዚሁ እይታን በሚገድበው የጨለማ ወቅት በመከላከያ ውጊያ ስልት መሠረት ልዩ ልዩ የመከላከያ ውጊያ ስልታዊ እንቅስቃሴዎች ሳይቋረጡ በጊዜ ሰንጠረዥ ተይዘው በየዕለቱ መፈጸም ስላለባቸው ለእነዚህ ሲባል በአመሻሹ ላይ የጦርነት ግርግሩና ሽርጉዱ የበዛ ነው። በዚህ መሠረት ገና ጨለማው ዓይንን ያዝ ማድረግ ሲጀምር ወገንም ሆነ ጠላት ራሱን ከድንገተኛ ጥቃት surprise attack ለማዳን እንዲችል መከላከያውን ከርቀት ለመጠበቅ ወደፊት የሚሰዳቸው አድፋጭና አድማጭ ጦሮች ግዳጃቸውን ለማከናወን ያሰማራል። በዚህም እንቅስቃሴ ወገንና ጠላት ከተያየ መታኮስ ስለሚጀመር ተኩስ የገጠመውን ወገን ከኋላ ሆኖ ድጋፍና ሽፋን ለመስጠትም ሆነ ሌላው ወገን የሚሰጠውን የተኩስ ሽፋን በተኩስም ለመቃወም የአጋዥ መሳሪያዎች ማለትም እንደ ከባድ መትረየስ፣ 50 ካሊበር፣ 12.7 ዶሽቃ፣ ዙ 23፣ 37፣ 14.5 ሚሜ አየር መቃወሚያና ሞርታርና ከዛም ካለፈ መድፍ ድረስ ተኩስ ይከፍቱና ጠቅላላ ውጊያ በሚመስል የተጋጋለ ተኩስ ምድር ይናወጣል። ከዚሁ ጋር በቀን ወቅት ዋናው ተከላካይ ጦር ተመልካቾችንና አነስተኛ የጥበቃ ክፍሎችን ትቶ ከተራራ ጀርባና ሸለቆች ውስጥ ተጠልሎ ስለሚውል አመሻሹ ላይ ጨለማን ተገን አድርጎ ወደ መታኮሻና መከላከያ ምሽጉ የሚገባበት ወቅት ስለሆነ ይህንን እንቅስቃሴ በማየትም ሆነ ድምፅ በመስማት፣ ይህ ሁሉ ካልሆነ ደግሞ በግምት በመመራት አንዱ ሌላውን ወገን ለመጉዳት መትረየሶች ላንቃቸውን ከፍተው ማንባረቅ ሲጀምሩ አንዱ ለሌላው የተኩስ መልስ ሲሰጥ አካባቢው በመትረየስ ነጎድጓዳዊ ተኩስ ድምፅ ይሞላል። ይህ ብቻ አይደለም። ሌላው ደግሞ ወገንም ሆነ ጠላት አንዱ የሌላውን ይዞታ ለመቃኘትና ለመሰለል በጨለማ ሽፋን የሚካሄድ የቃኝ ጦር እንቅስቃሴ ስለሚደረግ ይህም ቃኝ ጦር ከቃኝ ወይም ካድፋጭ ጦር አለበለዚያም ከዋናው ተከላካይ ጦር ጋር መተያየቱ ወይም በድምፅ መሰማማቱ ስለማይቀር ግጭቱ ይፈጠርና ተኩስ ይቀሰቀሳል። ከዚህ በተለየ ሁኔታ ደግሞ ሁሌም ባይሆን አልፎ አልፎ ተዋጊ ሰላይ ጦር የሚባል ጨለማን ተገን በማድረግ ጠላት መከላከያ ድረስ ተጠግቶ ጠላትን በማስተኮስ ኃይሉንና የመከላከያ ዘዴውን ለመሰለል ሲል የማስመሰል ውጊያ ስለሚያስነሳ ለአጭርም ሆነ ለረዥም ሰዓታት ከጠላት ጋር ከፍተኛ ውጊያ ይካሄዳል። ይህን በመሳሰሉ የተለያዩ የመከላከያ ውጊያ እንቅስቃሴዎች ምክንያት የሚነሳው ውጊያ በአነስተኛም ሆነ በከፍተኛ ደረጃ በየዕለቱ ስለሚካሄድ አካባቢው ከተኩስና ከጦርነት ረፍት ሳያገኝ ይኖራል። ለቅኝትና ለስለላ ተግባር ወደ ጠላት ወረዳ የሚላክ የቃኝ ጦር በሰው ኃይልም ሆነ በመሳሪያ አነስተኛ የሆነውን ያክል ግዳጁን በመሰለል መረጃን መሰብሰብ፣ የተለየ የጠላት እንቅስቃሴና ተግባር ካለም ወገንን አስቀድሞ ማንቃትና ሲያመቸው ደግሞ ጠላትን ማሸበርና የመሳሰለው ግዳጅን ለመፈጸም እንጂ ከዚህ አልፎ ማጥቃት ወይም ወታደራዊ መሬትን ለመያዝ ለመቆጣጠር የሚወስደው እርምጃ የለም። ይህም በመሆኑ ቃኝ ጦር ከጠላት ጋር መታኮሱ ግድ ከሆነበትና አስገዳጅ ሁኔታ ከገጠመው በተወሰነ ደረጃና በተወሰነ ስልት ብቻ እንጂ ጠቅላላ ውጊያ ውስጥ አይገባም። አልፎ አልፎ ግን አንዳንድ በቃኝ ጦር የተጫረ የውጊያ እሳት ወደ ጠቅላላ ውጊያ ያመራል። አለዚያም የቃኘውን ጦር የጠላት ወረዳ ደርሶ በዕቅድም ሆነ በአጋጣሚ ከጠላት ጋር ቢጋጭ የቃኙ ጦር በጠላት ጉዳት የሚደርስበት ሁኔታ ከተፈጠረና ከጠላት ተኩስ መላቀቅ ካዳገተው ቃኙን ጦር ከአደጋ ለማዳን ሲል የወገን ጦር እንዳስፈላጊነቱ የከባድ መትረየስም ሆነ የመድፍ ተኩስ ድጋፍ ጭምር ለመስጠት ይገደዳል። በዚህም ካልተቻለ አጠናካሪና ረዳት ጦር ቃኙ ጦር ውጊያ ወደሚያደርግበት ወረዳ ሊላክ ይችላል። የዚህ አይነቱ ሁኔታ ተከስቶ ደረጃ በደረጃ ወደ ጠቅላላ ውጊያ የሚያመራበት ጊዜ አለ። በዚህ ሁኔታ ውስጥ በአልጌና ግንባር በቀንም ሆነ በምሽት ኃይለኛና መለስተኛ ውጊያ የማይለያቸው በመሆን ጎልተው የሚታወቁ የተለዩ ቦታዎች አሉ። ከእነዚህም ውስጥ በቅጽል ስማቸው ቪየትናምና እሳት ሲነድ ተብሎ የሚታወቁት ቦታዎች ዋነኞቹ ናቸው። በእነዚህ ግንባሮች ወገንና ጠላት በጣም ተጠጋግቶ መከላከያ መስርቶባቸው የሚገኙ ሲሆን የመሬቱም ወታደራዊ አስፈላጊነት እጅግ ከፍተኛ ነበረ። በመሸ ቁጥር ታዲያ በሁለቱም ግንባሮች በኩል ወገንና ጠላት የየራሳቸውን ጦር ወደፊት ልከው ተቆጣጥረዋቸው የሚያድሩ ቦታዎች አሉ። እነዚህ ቦታዎች ለአጥቂ ጦር መረማመጃነት ስለሚጠቅሙና መሬቱን ተቆጣጥሮ ማደር ለመከላከልም ሆነ ሲነጋጋ ለማጥቃት ጣምራ ወታደራዊ ጥቅም ስላላቸው ቦታውን ይዞ ለማደር ወይንም ደግሞ ጠላት ባለው ዘዴና ኃይል የሚዋጋው ውጊያ በሌሎች አካባቢዎች ከሚታየው ውጊያ ፍጹም የተለየ ነው። እጅግ ፈጣንና ከፍተኛ የተኩስ ልውውጥ፣ አስገራሚ የተኩስ ስብጥርና ቁጥጥር በእነዚህ የታወቁ ቦታዎች ማየት የተለመደ የየዕለት ክስተት ነበር። በሁሉም ግንባር በዚህ አይነት የጀመረው ምሽት ፈጥኖ ይከስምና ሌሊቱን አልፎ ጎህ ሲቀድ ምናልባት ጠላት ድንገተኛ ማጥቃት ለመሰንዘር ወደ ወገን መከላከያ ወረዳ ተጠግቶ አድፍጦ እንዳይሆን የፊት ለፊት ወረዳን በአነስተኛ ኃይል ማሰስ ዋናና አስፈላጊ የመከላከያ ውጊያ ስልት በመሆኑ ወገንም ሆነ ጠላት ከፊት ለፊቱ ያለውን የሁለት ፈሪ መሬት no man's land በሚያስስበት ወቅት ይህ ደግሞ ለሌላው ለተኩስ መነሳት ተጨማሪ ምክንያት ሊሆን ስለሚችል በዚህ ሰበብ አንዳንድ ጊዜ ውጊያና ግጭት ይካሄዳል። በሌላ በኩል በሌሊትም ሆነ በቀን ወቅት ወደ ጠላት ወረዳ ሳይታዩ የተጠጉም ሆነ የወገንን የመከላከያ ክንፍ በርቀት የሚጠብቁ ቃኝ ጦሮች ድንገተኛ ግጭት ሊገጥማቸው ይችላል። ወይም እነሱ በሚያስተላልፉት መረጃ መሠረት የከባድ መሳሪያ ድብደባ ይካሄዳል። በተጨማሪም በግንባርም ሆነ በኋላ ወረዳ በጠላትም ሆነ በወገን ኃይል የተጠመዱ ጸረ ሰውና ጸረ ተሽከርካሪ ፈንጂዎች በተነኩና በተነቃነቁ ቁጥር ስለሚፈነዱ ሰውንም ሆነ እንስሳ ከመጉዳት አይታቀቡም። በእነዚህና በሌሎች ምክንያቶች የጥይቱም ሆነ የመድፉ የቦምቡና የፈንጂው አደጋ ሁሉ ተዳምሮ የአልጌና ግንባርን የሰው አካልና ሕይወት በቀንና በሌሊት እንደ በራ ሻማ ሳያቋርጥ የሚቀልጥበት፣ የሚነድበትና የሚከስልበት ቦታ አድርጎታል። የሁለት ፈሪ መሬት no man's land በአልጌና በወገንና በጠላት ይዞታ መሃል ያለ፣ በወገንም ሆነ በጠላት በቋሚነት ያልተያዘ ስፍራ የሁለት ፈሪ መሬት ይባላል። የሁለት ፈሪ መሬት እንደ ቦታውና እንደ ሁኔታው ስፋቱና ርዝመቱ ይለያያል። በአልጌና ግንባር የሁለት ፈሪ መሬት በአብዛኛው ድንጋያማና ተራራማ መሬት፣ ሸጥ፣ ሸለቆና የአሸዋ ጅረት የበዛበት ነው። በአልጌና ግንባር ያሉትን የሁለት ፈሪ መሬቶች ረግጦ ያየ ሰው የጦርነትን ጠቅላላ ገጽታ በተለይም በግንባሩ የተካሄደውን አሰቃቂ እልቂት መረዳት አያዳግተውም። በዚህ መሬት በየወንዙ፣ ሸለቆው፣ ሽጡ፣ ቋጥኙ፣ ቁጥቋጦ ስር የሰው አስክሬን፣ የአካል ቁርጥራጭና አጽም ተዘርቶበታል። በአጠቃላይ አነጋገር በዚህ የሁለት ፈሪ መሬት የሰው አካል ቅሪት የሌለበት ባዶ መሬት ለማግኘት ያዳግታል። ከዚህ ጋር በአንዳንድ ቦታ በምድሩ ላይ የተረጨው የተለያየ የመሳሪያ ጥይት ቀልህና የከባድ መሳሪያ ጥይት ፍላጭ ምድሪቱን ሞልቶት ለእግር መርገጫ ቦታ እንኳን ማግኘት ያስቸግራል። በከባድና በቀላል መሳሪያ የተፈላለጠው ድንጋይና የተጎደፈረው መሬት፣ የተለበለበውና የተገረሰሰው ዛፍ ወዘተ ሲታይ አካባቢው በአቶሚክ ቦምብ የተመታ አስመስሎታል። የአልጌና ግንባር የሁለት ፈሪ መሬት 5 ዓመታት ሙሉ ለመቁጠር የሚያዳግት ጊዜ ጦርነት የተመላለሰበት ለመሆኑ በምድሩ ላይ የተዘራው የጥፋት ቅሪት ሁሉ በቂ ማስረጃ ነው። የወገንም ሆነ የጠላት ሰራዊት በግንባሩ ሲያጠቃም ሆነ ሲያፈገፍግ በዚሁ የሁለት ፈሪ መሬት ላይ ተረማምዶ ስለሚሆን በውጊያ ሂደት ይህንኑ የጦርነት ቅሪት እየረጋገጡና በላዩ ላይም እየወደቁና እየተነሱ ማለፍና ማግደም ግድ ነው። ይህንን ሁኔታ ያየና የታዘበ ማንኛውም ሰው በቀረው የሕይወቱ ዘመን ሁሉ ፈጽሞ ሊረሳው የማይችለው የጦርነት አሰቃቂ ገጽታን በአእምሮ ቀርጾ እንደሚያስቀረው ጥርጥር የለውም። ሰው በሕይወት እያለ ገላው መሸፈኛና ለእግሩ መርገጫ ልብስና ጫማ ያስፈልገዋል። ልብሱም ሆነ መጫሚያው ግን ከገላው ቀድሞ ስለሚያረጅና ስለሚያልቅ በሌላ መተካት ግድ ይለዋል። ሕይወት ከሌለች ግን ነገሩ ተቃራኒ ነው። በተለይ በበረሃ የወደቀ የሰው ገላ ከልብሱና ከቁሳቁሱ በፊት ገላው ቀድሞ ቀልጦ ሟምቶና ፈርሶ ልብሱና ባርኔጣው እንዳለ ሲታይ ልብስ ከሰው ልጅ ገላ የበለጠ ዕድሜ ሲኖረው በእጅጉ ያስገርማል። በበረሃ የሚወድቅ የሰው ልጅ በሚያምርና ብሉኝ ብሉኝ በሚል የሙዝ ልጣጭ ይመሰላል። የሙዝ ልጣጭ ተልጦ በተጣለ በደቂቃዎች ውስጥ የሚያምረው መልኩ በልዞና ጠቁሮ ተበላሽቶ ደብዛው እንደሚጠፋ ሁሉ የሰው ልጅም ሕይወቱ ባለፈች በሰዓታት ውስጥ እንደ ሙዝ ልጣጭ ሁሉ ሙሉ በሙሉ ይለወጣል። የሰው ልጅ በሕይወት ዘመኑ ያለው ውበት፣ የአካልና የመንፈስ ጥንካሬም ሆነ ድክመት፣ የሚያደርሰው ጥፋትም ሆነ ልማት፣ እንዲሁም ደግነትና ጭካኔ ሁሉ ያከትምና በሕይወት ፍጻሜው ወቅት እንደ ሙዝ ልጣጭ ሁሉ የቆዳው ቀለምና ወዝ ከመቅጽበት ይደበዝዛል። መደብዘዝ ብቻ ሳይሆን ፈጥኖ ይፈርሳል። በመጨረሻም አጥንትና የራስ ቅል ሲቀር ሥጋ ሁሉ ከተለበሰው ልብስና ከተጫሙት ጫማ በፊት ወደ አፈርነት ይለወጥና ትቢያ ሆኖ ከነበረበት ይጠፋል። አይ ሥጋ ለበስ ሰው፣ አይ ሕይወት ፍጻሜ ከንቱ። ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን ክፍል 3 በዚህ አብቅቷል። ክፍል 4ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በድጋሚ በአክብሮት እንጋብዛለን።